ሰላም በያላችሁበት የአገሬ ልጆች፣ እንደምን አላችሁ? በጣም አሪፍ እና ወሳኝ መረጃ፣ አዲስ ጥናት ይዤላችሁ ቀርቤያለሁ። የትዳር ዓለም ላይ ያላችሁ፣ ትዳር የመሰረታችሁ ጥንዶች የሚያስፈልግ መሰረታዊ ነጥብ ሳይንሳዊ በሆነ መንገድ የተጠና ነው ይዤላችሁ ቀርቤያለሁ። የትዳር ህይወት ጣፋጭ እንዲሆን ከሚያደርጉ ነገሮች ውስጥ የተቀመጡ አሉ። እነሱን ጉግል ስታደርጉ ታገኛችኋላችሁ። ይህ መረጃ በትዳር ህይወት እስከ መጨረሻው ጣፋጭ ሆኖ እንዲቀር best way የትኛው ነው ወይም ምን ማድረግ አለብን ብላችሁ ጉግል ብታደርጉ አሁኑኑ ዛሬውኑ የምታገኙት እውነተኛ ሀቀኛ መረጃ ነው። እኔ ራሱ ለመረጃዎች አሪፍነት በጣም ስለተመሰጥኩኝ ስድስቱ ወርቃማ የትዳር ህጎች ብያቸዋለሁ። እነዚህ ስድስቱ ወርቃማ የትዳር ህጎች ትዳራችን እስከ መጨረሻው በሰላም በፍቅር እንደተዋደድን እንድንዘልቅ የሚያደርጉ የእውነት ወርቃማ ህጎች ናቸው። አንደኛ፣ አድናቆት ወይም ምስጋና። እሱ ወይም እሷ፣ ባል ወይም ሚስት ትንሽ ነገር እንኳን ብትሆን ለተደረገው ነገር ማድነቅ ወይም ማመስገን። ለምሳሌ ሚስት ስለ ምግብ አሰራሯ፣ ስለ ቤት ጽዳቷ፣ ስለ ሙያዋ በየጊዜው አሪፍ ነሽ፣ ቆንጆ ነው ብሎ በየጊዜው ሀሳብ ወይም ገንቢ አስተያየት መስጠት፣ ማድነቅ ትዳሩ በፍቅር እንዲዘልቅ ከሚያደርጉ ወሳኝ ጉዳዮች አንዱ ነው ይላል ጥናቱ። ባል ያለውን ጥሩ ነገሮች፣ ሚስት ለልጆቿ፣ ለሱ፣ ለቤቱ የምታደርገውን management ማድነቅ፣ የአድናቆት ቃል መሰንዘር፣ እውቅና መስጠት ለምታደርጋቸው ነገሮች በጣም በጣም ሚስቶች የሚፈልጉትና ትዳር እስከ መጨረሻው እንዲዘልቅ ከሚያደርጉ ቁልፍ መንገዶች አንዱ ነው ይላል። ሚስት እንደዚሁ የባልን ጥንካሬ appreciate ማድረግ፣ እሷን እና ቤቱን አጠቃላይ ልጆችን ለመንከባከብ ወይም ለማስደሰት የሚያደርጋቸው ጥቃቅን ወይም ትንንሽ የሚመስሉ ነገሮች እውቅና መስጠት ወይም appreciate ማድረግ አለባት። ከጎደለው ነገር ይልቅ ጠንካራ ጎኑን የባሉካውን ማለት ነው ማንሳት ወይም ማመስገን ትዳራቸው በፍቅር እንዲዘልቅ ከሚያስችሉ ነገሮች አንዱ እውቅና መስጠት ለሚደረጉ ነገሮች ወይም ማመስገን፣ appreciate መደራረግ ባጭሩ በጣም ወሳኝ ነው ይላል ጥናቱ። ሁለተኛው ወርቃማ ህግ ግልጽነት። በባለትዳሮች መካከል እጅግ ወሳኝ ከሚባሉ ወርቃማ ህጎች አንዱ ግልጽነት ነው። ለምሳሌ ስለ ገንዘብ አጠቃቀም ግልጽ መሆን፣ በስራ ዓለም ላይ ስለሚገጥማቸው ነገሮች በግልጽ ማውራት፣ በስራ ገበታ ላይ ስለሚገጥማቸው ስኬት ወይም እንቅፋት፣ በትርፍ ጊዜያቸው ከነማን ጋር ምን እያደረጉ እንደሚውሉ በግልጽ ማውራት፣ እንደዚሁም አልጋ ላይ ፍቅር ጭዌ ላይ ወይም sexual relationship ላይ በግልጽ ማውራት በጣም ምን ያክል ወርቃማ ነገሮች ናቸው መሰላችሁ ይላል። ይህን ሲገልጽ በተለይ በማንኛውም ጉዳይ ላይ ባልና ሚስት ባለትዳሮች ግልጽ በሆኑ ቁጥር ትዳራቸው እየጠነከረ ነው የሚሄደው። ብዙዎች ትዳሮች ላይ የሚታይ ክፍተት ግልጽ አለመሆን ነው፣ የመደባበቅ ነገር አለ። ይሄ አደገኛ ነው። ስለዚህ ግልጽነት ውበት ነው ይለዋል። ስለዚህ ሁለተኛው ወርቃማ ሕግ ተብሎ የተቀመጠው ግልጽ መሆን ነው። በጣም ተጠቀሙበት የእውነት። ሶስተኛው ወርቃማ ሕግ ደግሞ ስጦታ ማቅረብ ይላል። በጣም ትዳርን እጅግ ጣፋጭና ጠንካራ ከሚያደርጉት ሚስጥሮች አንዱ ስጦታ መሰጣጣት ወይም gift ማድረግ ነው። ስጦታ ሲባል ይላል እዚህ ላይ የሚያቀርበው አሪፍ ሀሳብ አለ። የሚገልጸው ወርቃማ ሀሳብ ምን መሰላችሁ? ስጦታ ማቅረብ ሲባል ለባል ወይም ለሚስት የሚያስደስታቸው የስጦታ አይነት ምንድን ነው ብሎ በማወቅ ላይ የተመሰረተ ስጦታ እንጂ ዝም ብሎ ዋጋ ውድ የሆነ ስጦታ ማቅረብ ዋጋ የለውም ይላል። ከዚህ ላይ ለምሳሌ ሚስት ማንበብ መጽሐፍ የምትወድ ከሆነ፣ ስጦታ ሲቀርብላት የምትወደው ደስ የሚያሰኛት መጽሐፍት ከሆነ ለዚህ ሴት ወርቅ ገዝቶ ስጦታ መስጠት ወይም ለሚስት ስጦታ ወርቅን መስጠት መውሰድ ያለ ቦታው ስጦታው ገብቷል ለሚለው፣ ወይም ደግሞ ባልየው ባሉካ ለምሳሌ የብር ሀብል የሚወድ ከሆነ ውድ ጫማ ገዝቶ ስጦታ ማቅረብ ትክክል አይደለም። ሚስት የሚያስደስታት ምንድን ነው? ወይ ኮስሞቲክስ ሊሆን ወይ ሽቶ ሊሆን ነገር ሊሆን ይችላል፣ ወይም ፓንት ወይም ምንም ነገር ሊሆን ይችላል። የምትወደውን ስጦታ ማቅረብ በጣም በጣም ትዳርን እንደዚህ አስተሳስሮ የሚያኖር ገመድ ነው ስጦታ ይላል። ስለዚህ ባልም ሚስትም ስጦታ መደራረግ፣ የሚወዱትን ነገር ስጦታ ማቅረብ በጣም ወሳኝ ነገር ነው ይላል። ስጦታ ለዘላለም ይኖር፣ ትዳርን ያጠነክራል። አራተኛው ወርቃማ ሕግ ጊዜ መስጠት። በባለትዳሮች መካከል ከሚፈጠሩ ክፍተቶች መካከል ባል ለሚስት ጊዜ አለመስጠት ወይም ደግሞ ሚስት ለባል ጊዜ ማጣት ነው ይላል። በባለትዳሮች መካከል እንደዚህ አይነት ነገር እጅግ እጅግ አደገኛ ነው። በብዙዎች የሚታይ ክፍተት ነው፣ በእኛም ሀገር ጭምር ማለት ነው። ባለትዳሮች በስራ ምክንያት ወይም ደግሞ በቤተሰባዊ በሆነ ምክንያት ለባል ወይም ለሚስት ጊዜ ሳይሰጡ ይታያሉ፣ ችግር ሲፈጥሩ። ይሄ እጅግ አደገኛ ነገር ነው። ምክንያቱም ይላል በእንደዚህ አይነት ጊዜ ባል ወይም ሚስት ለሌላ ላልተፈለገ ነገር ይዳረጋሉ፣ አይናቸው ወደ ሌላ ያማትራል። ስለዚህ ትዳር ላይ ጊዜ የለኝም ትዳርን ይገላል፣ ጊዜ የለኝም ቤትን ያፈርሳል። ባል ለሚስት ጊዜ መስጠት አለበት፣ ሚስት ለባል ጊዜ ማግኘት አለባት፣ ግዴታ ነው ይላል። ወርቃማ ሕግ ነው። አምስተኛው ስራን መጋራት ይላል። በእኛ ባህል ውስጥ እጅግ አደገኛ ይሄ ባህል አለ። ስራን ያለ መጋራት ማለት ነው። ይሄ ስራ የወንድ ነው፣ ይሄ ስራ የሴት ነው የማለት ነገር አለ። ይሄ እጅግ አደገኛ ነገር ነው። ሚስት ለምሳሌ ማጀት ስትገባ ባል ልጆችን care ማድረግ ወይም ደግሞ አልጋ ማነጠፍ ሊሆን ይችላል ማድረግ አለበት። በጥናቱ መሰረት ደግሞ በትዳር ጊዜ ረጅም ጊዜ እንዲዘልቅ ትዳር ከሚያደርጉ ነገሮች አንዱ ስራን መጋራት ነው። ስራን አለመጋራት ትዳርን የሚያፈርስ ነገር ነው። ስለዚህ የወንድ ነው የሴት ነው ሳይባል ወንድ ማጀት ገብቶ ሴቷም የወንድን ስራ መስራት በጣም በጣም ትዳርን በፍቅር እንዲዘልቅ ከሚያደርጉ ቁልፍ ነገሮች አንዱ ስራን መጋራት ነው። የወንድ የሚስት ስራ ይሄ ነው፣ የባል ስራ ይሄ ነው ብሎ መለየት፣ ስራን መከፋፈል በጣም አደገኛ ነው በትዳር ውስጥ ይላል። ተጠቀሙበት። ስድስተኛና የመጨረሻው ወርቃማ ህግ መታገስ ወይም ማሳለፍ ነው። ትዳር ላይ ይሄ ሁለቱም እንግዲህ ብዙ ጊዜ እንደምናየው በትዳር የወርቅ ኢዮቤልዩ ወይም የብር ኢዮቤልዩ ትዳራቸውን አከበሩ ዘመናቸውን ሲባል የምንሰማ ሁለቱም አሪፎች ወይም ትዕግስተኞች፣ ሁለቱም ቻይ ሆኖ አይደለም። አንዱ እሳት ሲሆን አንዱ አመድ፣ ይቅርታ፣ አንዱ እሳት ሲሆን አንዱ ውሃ እየሆነ ነው። ስለዚህ ቻይ ሆኖ ሚስት ስትቆጣ ባል መቻል፣ ባል ቁጡ ሲሆን ሚስት ማሳለፍ ወይም መቻል በጣም ወርቃማ ነገር ነው ይላል። ስለዚህ መታገስ ወይም ማሳለፍ ትዳርን ረጅም እድሜ 50ና 60 ዓመት እንዲኖር ከሚያደርጉ ነገሮች አንዱ በጣም ቁልፉ መንገድ ቻይ መሆን ነው። ባል ቻይ መሆን አለበት ወይም ሚስት መቻል አለበት። መታገስና ማሳለፍ መቻል ቁጣን የሚያበርድ ባል ወይም ሚስት ከሁለት አንዱ መሆን አለበት። ስለዚህ መታገስ ወይም ማሳለፍ በጣም በትዳር ውስጥ ወሳኝ ነገሮች ናቸው። ተጠቀሙባቸው። በጣም በጣም መሰረታዊና በሳይንሳዊ ላይ የተመሰረተ ጥናት ተደርጎ የተቀመጠ ሀቅ ነው። እነዚህ ቀደም ሲል ያልኳችሁ ስድስቱ ወርቃማ የትዳር ህጎች። ቻው።